ሉሊት እንግዲህ ከፍኖት ጋር ሁና አልማዝን ከዚህ በኋላ ልታልምናት እንደማትችልና በዙሪያዋ ሀሴትን መመለስ ባልችልም ከእሷ ጋር ተባባሪ የሆኑትን ሁሉ ዋጋቸውን ላሰጣቸው ተዘጋጅቻለሁ ስትላት ጥሩ ውሳኔ ወስነሻል፣ ግን ሌላ ሰው ምን አለ ስትል ፍኖት ደንግጣለች። ለምን ፍኖት አንድ ወቅት ለእሷ ተባባሪ የሆነችበትን አስታውሳ ግን ቀየስ አድርጋ እንዴ ከኛ ሰፈር እኮ ብዙ ጊዜ ስትመላለስ አያት ነበር፣ የሆነ ሰው ከኛ ሰፈር የሚያግዛት አለ ያለችው እንግዲህ የካሌብን አባት ለመጠቆም ያክል ነው። ዛሬ ደግሞ አልማዝ ልዕልት ከጎኗ ሆና ጎዳና ልትጠለን ስትሆነ ጎዳና ሳትጠለን ከእግሯ ተደፍተሽ ይቅርታ እንድታደርግልን አድርጊ እባክሽ ስትላት፣ ዛሬ ግን ልዕልት ለሉሊት እንጂ ለአልማዝ አይገባኝም፣ አልሆንም፣ ከእናቴ ጎን ሀቅን ይዤ እጓዛለሁ እያለች ተነስታ በፍጹም አላደርገውም፣ ካላደረግሽ እኮ ጎዳና ልንወርቅ ነው ስትላት፣ እሷ የቀመሰችውን ጎዳና ከፈረደችብኝ እስኪ ቀምሼ እኔም ልየው እያለች ወስናለች። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ብዝዝት ይበልልኝ። እንግዲህ ሉሊት እንግዲህ እንደምታዩት በካሊብም ችግር እየደረሰባት ነው። ካሊብም እንግዲህ ኤልሳ ስለምትፈልገው ለወንድሟ አግዛ ሳይሆን እንዲሁም አሁን ካሊብ ወደ ራሷን ለማምጣት ኤልሳ የመጀመሪያ ፍቅረኛዋ ስለሆነ ነው የምትሯሯጠው እና ካሊብን ሂዳ አስጠንቅቀው ነበር። ሁለተኛ ወንድሜን አንድ ነገር እንዳታደርገው ካልሆነ ደግሞ የአባትህን ስራ እነግርብሃለሁ ስትለው በጥፊ መትቶ ነበርና የመለሳት። ቤት ውስጥ ስትገባ ደግሞ ወንድሟ ሲያይ በጣም እንዴት ሴት ልጅ በጥፊ ትመታለች? ማን ነው የመታሽ ንገሪኝ፣ ካሊብ ነው ወይ ሲላት በፍጹም አልነግርህም ነበር ያለችው። ሆኖም ግን ሉሊት ስትደርስ በጣም አዘነችና ይሄ ነገርማ አንድ ነገር ማድረግ አለብኝ፣ እንደውም እኔን ስላስጠጉኝ ሊደሰት ይገባው ነበር እንጂ እንዴት እንደዚህ አድርጎ ከሴት ልጅ እጁን ያነሳል ስትል እንግዲህ እሷን ባላወቀችው ነገር ሂዳ ከካሊብ ጋራ ሉሊትም ካሊብን ሂዳ እንዴት ትመታታለህ አንተ ምንድነው? አዎ መታታለሁኝ፣ እሷን የመታሁበት ምክንያት አለ ብሎ የአባቱን ነገር ግን አልነገራትም። ወንድሜ ወንድሜ እያለች ነው የመጣችው። በወንድሟ የምትመጣብኝ ምንድን ነው? አንቺ እዛ ቤት እስካልወጣች ድረስ እኔ አሁንም ቢሆን አላቆምም ሲል ካሊብ ይናገራል። እንግዳስ እመን እኔ ከዚህ በኋላ እነሱ እኔን ስላስጠጉኝ ለእኔ ጥሩ መልካም ነገር እንደሰሩልኝ ከጎኔ ልትሆን ይገባሃል እንጂ እነሱ መቃወም የለብህም። በዚህ ሰዓት እኔ አሉኝ የምላቸው እነሱ ናቸው። አልገባሽም፣ እኔ ወንድ ካለበት ቤት እንድትኖሪ አልፈልግም ያለው። አዎ ዛሬ እንግዲህ ልዑልን እንዳያችሁት በጣም ይንከባከባታል፣ በጣም ይወዳታል። ሴት ልጅ ደግሞ እንክብካቤ ትፈልጋለች። ካሊብ ደግሞ በችግሯ ጊዜ አልቆመላትም። በችግሯ ጊዜ ያልቆመላትም የአባቱን ስራ እንዳይታወቅበት በመደበቅ እንደሆነ ሁላችንም እናውቃለን። ካሊብ በአሁኑ ሰዓት እየቆጨው ነው ያለው ማለት ነው። በሰዓቱ የአባቱ ሕይወት ስለነበረ ያን ነገር አላስተናገዳትም። አሁን ግን አባቱ ከሞተ በኋላ ቦታን አመቻችቶ ተመለሽልኝ ሲላት ያን ክፉ ቀን ጎዳና ያወጣችበትን ቀን ሎሊት እያሰበች ለክፉ ቀን ያልሆነ ጓደኛ አልፈልገውም፣ ከዚህ ወጥቼ ሌላ ችግር እንዲገጥምብኝ አልፈልግም በሚል እንግዲህ እነ ልዑል ጋር መቀመጡን መርጣለች። ልዑልም ደግሞ መልካም ነገር ነው እያሳያት ያለው በጣም ከሚገባ በላይ እንክብካቤም አብዝቶባታል። ኤልሳ ደግሞ ለራሷ ልዑልንና ሉሊትን አገናኝታ እሷ ወደ ካሊብ ለመሄድ ነበር ያሰበችው። ቢሆንም ግን ካሊብ ቆርጧል። አልፈልግሽም ኤልሳ፣ ሁለተኛ አንቺ ከኔ ህይወት ውስጥ አትገቢም፣ ሉሊት እንኳ ባትፈልገኝ እኔ አንቺን አልፈልግሽም የሚል ነበር የነገራት። ከዛ በኋላ እንግዲህ ፍኖት ደግሞ ጠርታ እንግዲህ አዎ የወሰንሽው ውሳኔ በጣም አሪፍ ውሳኔ ነው፣ ጥሩ ነው፣ ቤትሽ ለራስሽ ይገባሽ። አዎ እኔ ሀሴትን በድያታለሁ፣ አልተረዳኋትም። ቆም ብለሽ አሰቢ ተረጂኝ ስትለኝ እንኳ ልረዳት አልቻልኩም ነበር። አሁን ግን እሷን ባልመልስ እሷን ያደረገችውን ነገር ቆሜ በእሷ አልማዝን መበቀል አለብኝ። በአልማዝ ዙሪያ የሚያግዛት ሰው አለ እንጂ አልማዝ ብቻዋን ይህን ነገር አታደርግም ስትላት እንዴ ማን ሊኖር ይችላል ትላለች ፍኖት። ቢሆንም የሆነ ሰው አለ አጋዧ ስትላት በአንድ ወቅት እንግዲህ እሷም ለእናቷ ሕክምና ስታጣ አብራ ያንን መረጃ ለመስጠት ስለተነጋገረች ያ ነገር አስታውሳው ነበር ማለት ነው። ሆኖም ግን በዛ ጊዜ እዛ ከካሊብ አባት ቤት ብዙ ጊዜ አልማዝ ስትመላለስ ስላየቻት፣ አዎ በእኛ ቤት እኮ አንዳንድ ጊዜ ብዙ ጊዜ ታጋጥመኛለች፣ እዛ አካባቢ የሚያግዛት ሰው እንዳለ አለ ስትል ቀይሳለች ማለት ነው። አዎ ይሄ ነው እያለች ስትል አልማዝ ደግሞ ሉሊትን እባክሽ አንቺ ምን እያሰብሽ ነው? ለምንድን ነው ከኔ ጎን አትቆሚም ወይ? አንድ ነገር ማድረግ አለብን ስታት፣ በቃኝ እናቴ፣ ከዚህ በኋላ ከሉሊት ጎን ነው የምሆነው። እኔ እናትሽ እሳ ምንም ማድረግ አልችልም። ጎዳና እኮ ልንወጣ ነው ስትላት፣ ምንም ችግር የለም ጎዳና መቅመስ ካለብንም እንደ ሉሊት እንደቀመሰችው እኔም እቀምሳለሁ። ከወሰነችብኝ ወሰነችብኝ እንጂ ከዚህ በኋላ በውሸት መራመድ አልፈልግም። በቃኝ። እስከ ዛሬ ምንም ያገኘሁት ያተረፍኩት ነገር የለም ከአንቺ ጋር ሆኜ ቂምና በቀልነትን እንጂ ምንም እናት አላስተማርሽኝም ስትላት ታገኛታለሽ፣ እኔ አንቺንም አንድ ነገር እንደማላረግሽ ምን ያህል ታውቂያለሽ እያለቻት ነበረ። ሆኖም ግን እንግዲህ ሉሊትም ካቢልን አስጠንቅቃ ሂዳ ነበረ። ከዛ በኋላ እንግዲህ ሉሊት ልዕልት ወደ እሷ ትሄድላትና ወደ ሉሊት ደግሞ ልዕልት ትሄድና ልዕልት ደግሞ ያለውን ነገር እጇን እያሳየቻት ወይኔ እጅሽ እኮ እንደዚህ መወጠር የለበትም መፈታት አለበት እያለች ስታጫወታት፣ አረ ይህን ቀለል ያለ ነገር ነው ተይው፣ እኔ የመጣሁበት ጉዳይ አለኝ። ምንድን ነው? ምን የተፈጠረ ነገር አለ ወይ? ከእናቴና ከአልማዝ ከእናቴና ከናርዲን እንድትጠበቅ ይፈልጋለሁኝ። አሁን እናቴ አንቺን የሀሴት ገዳይ ናት እያለች ለናርዲን እያስረዳቻት ነው። ስለዚህ ይሄ ነገር ትጎዳሻለች ብዬ ስለማስብ አንድ ውሳኔ ማድረግ አለብሽ ብላ ስትለምናት፣ እንዴ በምን አይነት ላስረዳት? እኔ እኮ ዘኔ ሀሴት እኔን ስታስረዳኝ አልተረዳኋትም ነበር። አሁን ደግሞ እኔን ናርዲን ልትረዳኝ አልቻለችም። ሀሴት ለአንድ ቀን እንኳ ቆም ብለሽ ተረጂ ስትለኝ እውነታውን ሳልረዳት ነው ወደ ሄደችው። ስለዚህ ደግሞ አሁን አልማዝ እንጂ ገዳይዋ እኔ እንዳልሆንኩኝ ማሳወቅ አለብሽ ስትላት፣ አዎ ግን አንድ ችግር ሳይደርስብሽ በፊት መናገር አለብሽ ስትል ሉሊት ልዕልት እንግዲህ ለሉሊት ስታማክራት በቃ እንደውም እንደዛ ካልሽማ ዛሬውኑ ሂጄ ነው እምነግራት እያለች እንዳለች ፍኖትና ካሊብ ደግሞ ይገናኙና ምን አስበህ ነው አንቺ ቆም ብለሽ አናግሪኝ፣ ምንድን ነው አንተ ወንድ እንዴት ሴት ልጅ በጥፊ ትማታለህ? ከእነሷን ያስጠጓትን ሰዎች አንተ ልትወድ ሲገባ አንተ ምንድን ነው እንደዚህ የምትሆነው? ይሄ እኮ ወንድነት አይደለም። ለምን ችግሯን አትረዳትም? ከጎኗ ሆነህ እንኳን ማገዝ ቢያቅትህ ባለችበት ነገር ሰላሟን ለምን አትሰጣትም? እያለች ፍኖትም እንግዲህ ስትናገረው ነበር ካሌብን። እሱም ግን በጣም ምንም የማስተዋል እንትን የለውም፣ በጣም ይናደዳል። አሁንም ወደፊትም በሉሊት የሚመጣን ሰው መምታትና አንድ ነገር ማድረግ ውሳኔ ብቻ ላይ ነው ያለው። እንግዲህ ከእጅ የወለቀ ቀለበት ተመልሶ እንደማይገኝ ሁሉ እንደዛ እየተቆጨና እየተናደደ ነው ያለው ካሌብ ማለት ነው። ከዛ በኋላ እንግዲህ አልማዝም እንግዲህ ሉሊትን እባክሽ ተይ ከእግሯ ስር ወድቀሽ ለምኚ ከጎዳና ልንወጣ ነው፣ ቤቱ እንኳ እንደዚህ የእሷ አይገባትም ስትላት ምንም እማዬ ከዚህ በላይ እኔ ሉሊትን ልጎዳትም ልናገራትም አልፈልግም፣ በቂ ነው። እስከ ዛሬ ከአንቺ ጎን ሁኜ ሉሊትን ስጎዳ ኑሬያለሁ። አሁን ግን እውነታውና እውነታውን አውጥታ ቤቷ የራሷ ነው፣ ውጡም ካለችና መውጣት እንችላለን፣ ኑሩም ካለችና መፍቀድ ካለባት እሷ እንጂ እኔ ከዚህ በኋላ ከአንቺ ጎን የምሆንበት አቅሙም የለኝ፣ በቃኝ፣ ሰልችቶኛል፣ ተይኝ እያለች እንግዲህ ልዕልት ለእናቷ እግሯ ስር ወርቀሻት ለምኛትም ስትላት በፍጹም አላደርገውም፣ ጎዳና እኮ ልትወጪ ነው ስትላት ልውጣ እስኪ እሷ የወጣችውን እኔም ልቅመሰው እያለች ነበርና በዛ መካከል እንግዲህ ሂዳ ስለነገረቻት ሀሴት ደግሞ በቃ አሁን እንግዲህ ሂደን እኔ እንደውም አብሬሽ ነው የሚሄደው። እንትና ደግሞ አልማዝ ደግሞ ሀሴትን እንግዲህ ጉድ እኮ ነው አንድ ነገር የተደበቀ ነገር ያልነገርኩሽ ነገር አለ ትላታለች። ምንድን ነው ተናገሪ፣ ምንድን ነው ስትላት እኔ የፈራሁሽ እኮ እንዴት ተብሎ እንደሚነገር እኮ ግራ ገብቶኝ ነው አለቻት አልማዝ። አንቺንም እንዳላስደነግጥሽ ፈርቼ ነው። ኦፍ ምንድን ነው አልማዝ የምትናገሪውን ነገር ተናገሪ፣ ምንድን ነው? እኔ ደክሞኛል አትቀባጥሪብኝ አለቻት። የአንቺን ነገር መውጣት እኮ ጠብቃ ሉሊት ቤታችን ድረስ መጣች። ምን አለች ናርዲ። ይሄማ ንቀት ነው። እንዴት እኔ ቤት እዚህ ቤት እየኖርኩ እንዴት ትዳፈራለች ብላ የአልማዝን ምክንያት ይዛ ነው እንግዲህ የተነሳችው። እኔስ የገረመኝ አይደለ ባለቤቱን ካናቁ አጥሩን አይነቀንቁ የሚባለው አይደለ? ይሄውልሽ ደፍራሽማ መጥታ እንደዚህ ተደፋፍረናል፣ አሳያታለሁ፣ ዋጋዋን ነው የምሰጣት ናርዲን በጭራሽ ምህረት አላደርግላትም ስትላት አልማዝ ጭራሽ እኮ ከቤታችን ውጡ ብላና ልታስለቅቀን ነው፣ እፍረትማ ይሰማት አለቻት አልማዝ ማለት ነው። ምን ናርዲን ደግሞ እንደ ይሄ ምን ማለት ነው ደግሞ እንዴት ነው የማን ነው ቤት በገዛ እህቴ ቤት ደግሞ ጭራሽ ውጡ አለቻት። እሱ አይደለ የገረመኝ አለች አልማዝ። ከዛሬ ጀምሮ እዚህ ቤት ላያችሁ አልፈልግም ብላን ሄደች አለቻት። ወይኔ እንደዚህ ተደፋፍረናል ማለት ነው ትላለች። ዛሬም ባልገባት ነገር ለምን አልደወልሽልኝም አለችኝ። አጋጣሚ ትመጫለሽ ብዬ ሳላስበው ነው የመጣችው እና ምን አልሻት አንቺ ስትላት እንደዚህ ስትተዘባበትብሽ ዝም አልሻተች። እኔማ ስደነፋብኝ ዝም ብዬ ወይኔ እኔ ምነው በነበርኩ አለች። ለምን አልነገርሽኝ? አሁን ደግሞ አሳያታለሁ እያለች ነው። አሁንም ቢሆን አረፈደም ዋጋዋን ስጫት እያለች እንግዲህ በፊትም ሀሴትና እሷን ስታያይዝ እንደነበረው አሁንም ናርዲንና ሉሊትን ለማጣላት እየደነፋች ነው ያለችው። ሆኖም ግን ልዕልት ከሉሊት ጎን መሆኗ በጣም አሪፍ ሆኖ ሚስጥሩን አግኝታ እንግዲህ ቀጥ ብላ ሂዳላቸው አለች ማለት ነው። ቤታቸው ሂዳ እንግዲህ በር ላይ ሰዎች ጋር እያዋራች ነበረ። ድንገት እያዋራች እንግዲህ ስታያቸው ኧረ ጭራሽ ከቤት ድረስ ይዘሽልኝ መጣሽ ነው ያለቻት። እኔ ደግሞ ነግሬሻለሁ አንድ ነገር ምን አመጣሽ አለቻት። ናርዶስን እኔ ልነግራት ነው የአልማዝ ገዳይ አንቺ መሆንሽን ልነግራት ነው የመጣሁ ስትላት፣ ጭራሽ ናርዶስ አታምንሽም ካሁን በኋላ አንቺን ብትያትም ስትላት፣ ማመን አለማመን የራሷ ነው አለች ሉሊት። ግን እኔ የመናገር አለ አንቺ ደግሞ ጭራሽ እህትሽን ለእሷ ጎን ሆነሽ እየጎተትሽልኝ መጣሽ ነው ያለቻት ስታያት ሉሊትን። አዎ እኔ ነግሬሻለሁ፣ ቤታችንን ልቀቂ። ይሄ ቤት ለእኔ ይገባኛል ብለሽ ከሆነ ተሳስተሻል። እንደዛ ከሆነ በፖሊስ ታጅበሽ ቀጥለሽ ትወጫለሽ። ሉሊት ምንም ቢሆን እኮ እኔ እንዳሳደግኩሽ አትርሺ አለ አልማዝ። እንደዛ መስሎሽ ከሆነ አብቅቷል። ምንም ከአንቺ ጋር ጭቅጭቅ የለኝም አልፈልግም አለቻት። እናትሽ እንደዚህ ስትሳደብብሽ ስትናገር ዝም ትያታለሽ አለቻት። ከዚህ በኋላ እህቴ እንዳትናገር እስከ ዛሬ ጨቆንሻት ይበቃሻል። እህቴን አንድ ነገር እንዳትናገረት፣ ናርዶስ ትመጣለች፣ አንገትሽን ይዛ ታስወጣሻለች። እኔ ደግሞ የሀሴት ገዳይ አንቺ መሆንሽን እነግራታለሁ አለቻት። አንድ ነገር ልምከርሽ፣ ናርዶስ አትሰማሽም፣ አታምንሽም። ማመን አለማመን የራሷ ጉዳይ ነው አለቻት። እስኪ ለምንድን ነው እንደዚህ የምትሉ ዝም አትሉም እንዴ አለች ልዕልት። ከቤትሽ ጎትተሽ አምጥተሽ ደግሞ ዝም በይ፣ ለምን እናቴ የእሷን ጥፋት ብቻ ጥፋተኛ ታደርጊያታለች ስትል አንቺ ነፍሰ በላ እያለች መታ እንግዲህ ምንም ሳታውቅ አሁንም አነቀቻት ማለት ነው። ናርዲን መጀመሪያም ሎሊት ተይ ተረጋጊ፣ ሎሊት የሆነ ነገር ይኖራታል ተረጃትም እያለ ሎሊት አንቺ ህፃን ልጅ ነሽ አያገባሽም ስትላት እኔ ህፃን ልጅ አይደለሁም ማቅ ነገር ነኝ፣ ግን አንቺ ተሳስተሽ ሎሊትን አንድ ነገር እንድታደርጊያት አልፈቅድልሽም እያለች ለናርዲን ብትነግራትም ናርዲ ግን በአሁኑ ሰዓት በአልማዝ ተመርዛ የአልማዝን ነገር ብቻ ነው አእምሮዋ ላይ እየተቀበለ ያለው። በዛን ሰዓት እንግዲህ ሩጣ ሄዳ አንቺ ነፍሰ ገዳይ ብላ አነቀቻት። ኧረ ተይ ብላ ሉሊት ከመካከል ገብታ ገፈታትራ ስታስወግዳት አልማዝ ደግሞ ቶሎ ብላ በስሜት እንድትገላ ስለፈለገ የቤት ውስጥ ገብታ ቢላዋ ይዛ መታ እንቺ በዚህ ቢላዋ ቅደጅና ተገላገሊ፣ እሷን ካልተገላገልን ሰላም መኖር አንችልም ብላ ቢላዋን ስትሰጣት፣ ናርዲን ደግሞ ቢላዋን ተረጋጊ፣ የምነግርሽ ነገር አለ ተረጂኝ ተረጂ ብትላት የመረዳት አቅም አልነበራትም። አንዳንድ ጊዜ ስሜታዊ ባንሆንና ረጋ ብለን ብንረጋጋ ብንሰማማ አማራጭ አለ ብዬ ነው የማስበው። ቢላዋውን ተቀብላ እንግዲህ በያት ውጊያት ጨርሻ ስትላት ቢላዋን እንደያዘች እንግዲህ እሷም ሉሊትም ወደ መካከል ላይ ስትገባ ልዕልት አንቺ ዘርበይ እያለ አልማዝ እባክሽ ብላለች። እንግዲህ የወጋቻት አይመስለኝም ይቀጥላል ሲባል ነው ያቆመው። እውነት አትወጋትም ብዬ ነው ትረዳታለች ብዬ ነው የማስበው። የዛሬው ቪዲዮ በዚህ ተጠናቋል። ስለምትከታተሉኝ ከልብ ነው የማመሰግነው። እንግዲህ like፣ share እያደረጋችሁ subscribe እያደረጋችሁ አበረታቱኝ። ቀጣዩን ደግሞ ይዤላችሁ እመጣለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።